ብዙ ሰዎች በ comment ላይ የማየው ሀሳባችሁ ቤዛ ያፌትን ትወደዋለች፣ ግን እንደማይወደው ሰው ማስመሰል ነው የያዘችው እንጂ እሱ ሲጠራት በፍጥነት ነው የምትሄደው፣ እየተነጫነጨችም ቢሆን ግን የምትወደው ይመስለኛል ከናታን በላይ እያላችሁ ነው። የኔም ሀሳብ ይሄ ነው። ለምንድን ነው እህቷን ለመግደል ይሄን ያህል የምታስበው ለወንድ ብላ እያላችሁ ብዙዎቻችሁ ሀሳብ እየሰጣችሁ ነው። ስለ comment ኣችሁ እጅግ አድርጌ አመሰግናለሁ። ስለምታበረታቱኝም እጅግ አመሰግናለሁ። ውድ ቤተሰቦቼ ለቻናል አሁንም አዲስ የሆናችሁ subscribe አድርጉ እና ውዶቼ፣ በዚህ ላይ ደግሞ ሀሳብ የምጠይቃችሁ ቢኒያም የናታን ጓደኛ ለጽዮን ፍቅረኛ ነው ብለው ያመጡት ሀሳብ፣ ይህን ሀሳብ ያመጡት ገነትና ኤፍራታና ናታን ናቸው። በእርግጥ ከመጨነቃቸው የተነሳ ነው ይህንን ሀሳብ ያመጡት። ግን ደግሞ ለጽዮን ይህንን ብሎ መናገሩ ቢኒያም ፍቅረኛሽ ነበረ ረሳሽው እንዴ ብለው እነሱ አንድ ላይ እንዲሆኑ ማድረጋቸው ትክክል ሀሳብ ነው ወይ ወይንም ደግሞ የሚሆን ነገር ነው ብላችሁ ታስባላችሁ? እስኪ ሀሳባችሁን comment አድርጉልኝ። እነሱ በእርግጥ ያለውን ነገር ሁሉ ነገር አብረው ከሱ ጋር ያሳልፋሉ ወይንም ደግሞ የሆነውን ነገር ሁሉ አድርገው ሁሉም ቦታ ላይ ወስዷት ትውስታዋ እንዲመለስ ሊያደርጉ ፈልገዋል ማለት ነው። እንግዲህ ኤፍራታ ይሄንን ሀሳብ አምጥታለች። ቢኒያም ፍቅረኛዋ እንደሆነ እሷም እንደረሳችው ለማድረግ እያሰቡ ነው ውዶቼ። ይህን ሀሳብ እናንተስ ምን ትላላችሁ ማለት ነው? ቢኒያም የፂ ፍቅረኛ ሆኖ ከእሷ ጋር መሆኑ ይከብደዋል ብዬ አስባለሁኝ። እና እንደምታዩት እንግዲህ በጣም ለማስመሰል እየሞከረ ነው። እሷም ደግሞ ከዚህ በፊት እንደማላቅህ እንኳን አይደለም ፍቅረኛ ይሁንና ከዚህ በፊት አይቼህ እንደማላቅ ነው ውስጤ የሚነግረኝ ብላለች ማለት ነው። እዚህ ቤት ውስጥ ደግሞ የተለያየ አጽም ነገር እዚህ ከደረጃው ላይ ሲወርድ የተለያየ ነገሮች ናቸው ሲታዩኝ የነበሩት እያለች ነበረ። ይሄ ነገር እውነትም ሊሆን ይችላል ወይም ደግሞ አይምሮዋ ወይም ጭንቅላቷን ስለመታቻት ሉሊት ጭንቅላቷን ከመታጠቢያው ጋራ የፈጠረባት ነገር ነው ብዬ አስባለሁ። ወይንም ደግሞ ፍርሃት አለ በውስጧ። ስለዛ ቤት ነገር ግን የተናገረችው ትክክል ናት። እዛ ቤት ውስጥ የቤዛ አባት ሞቷል፣ የቤዛ እናት ሞታለች። እዛ ቦታ ላይ ያልተደረገ ነገር የለም። እዛ ቤት ውስጥ ማለት የነ ቤዛ ቤት ውስጥ ብዙ ነገሮች ተፈጥረዋል እና ያን ነገር ሁሉ አይምሯ እየፈጠረባት ነው። እና ወንድሟን ደግሞ አንተ በራስህ መቆም አትችልም፣ አንተ እኮ ልፍስፍስ ነህ፣ በፊት ለራስህ ማሰብ አትችልም ብለዋለች። እና ያቺ የበፊቷ ጨካኝ የሆነችው ጽዮን ናት እየተመለሰችው፣ እኛ የማንወዳት ማለት ነው። ይሄ ይችኛይቱን ጽዮንን አልወዳትም። ለወንድሟ የምታስበውን ሩህሩኋን አዛኝ የሆነችውን ወንድሟን ከጎኑ የምትቆምለትን ነው የምፈልጋት እኔ ማለት ነው። እና በሆነች አጋጣሚ በቃ ማስታወሷ ቢመለስላት ብዬ አስባለሁ። ምክንያቱም ብዙ የረሳቻቸው ነገር ስለ ያፌት፣ ስለ ኤፍራታ፣ ስለ ማነት ስለ ገነትም አሁን ገነት አሁን የኤፍራታ እናት እንደሆነች ታውቃለች። ብዙ ነገሮች አሉ የረሳቻቸው እና እነዛን ነገሮች ማስታወስ አለባት። ስለ ሉሊት ብዙ ነገር አውቃለች እና የእሷ ማስታወስ በጣም ብዙ ነገሮችን ይጠቅማል አይደል ቤተሰቦቼ?